እንዴት አላችሁ የተከበራችሁ ተመልካቾቻችን? ቀን ከሌት ነው አሁን የጀመረው። ታጠቅ ነጋሽ አብሬያችሁ ቆይታ አደርጋለሁ። እንደተለመደው ከተለያዩ የዓለም ክፍሎች የተሰሙ አዳዲስ ጉዳዮችን በኮሜዲ እያዋዛን ወደ እናንተ እናደርሳለን። የመጀመሪያ ጉዳያችን የአዲስ አበባ የትምህርት ስልጠና ጥራት ቁጥጥር ባለስልጣን የ2015 ዓ.ም የትምህርት ዘመንን የተማሪዎች ክፍያ ጭማሪን አስመልክቶ ከትምህርት ቤቶች ጋር ምክክር አድርጓል። ያው የትምህርት ቤቶቹ አስተዳዳሪዎች ግን በየዓመቱ ጭማሪ የሚያደርጉት የበዓል ገበያ የመሰላቸው ሳይሆን አይቀርም። ባለስልጣናቱም ታዲያ ከክፍያው ይልቅ የእውነት ለመናገር የትምህርት ጥራቱ ላይ ቁጥጥር ቢደረግ እኮ መልካም ይመስለኛል። ያው መንገድ የሚዘጋ ወጣት ይቀንስልናል። አዎ አይደል እንዴ ፍቅር?
ሰላም ታት፣ እንዴት ነህ? የተማሪ ወላጆች ግን በክፍያ ቅነሳ ዙሪያ የሚደረግ ምክክር ሳይናፍቃቸው አይቀርም። እውነት ግን መቼ ነው የትምህርት ቤቶች የክፍያ ሂሳብና የትምህርት ጥራት ለየቅል ጉዟቸውን የሚያቆሙት? እንደ እውነቱ ከሆነ ውድ ትምህርት ቤት ተምረው በስተመጨረሻ የአባታቸው ሱቅ ውስጥ በሽያጭ ስራ ላይ ያሉ ልጆችን ማየት ግራ ያጋባል እኮ። ያ ሁሉ ክፍያ ለምኑ ነው አያሰኝም? አንዳንድ ትምህርት ቤቶችማ ስለ ክፍያ ጭማሪ ሲሞግቱ ትምህርትን በምድር ላይ ያስጀመሩት እነሱ እኮ ናቸው የሚመስሉት።
የሱዳን ተቃዋሚዎች ደግሞ በተባበሩት መንግስታት ድርጅትና በአፍሪካ ህብረት የቀረበውን እናደራድራችሁ የሚለውን ጥያቄ ሳይቀበሉት ቀርተዋል። ያው መቼም ሱዳናውያኑ ግን መደራደር የደበራቸው የእውነት ለመናገር ለአመፅ ወጥተው የጎዳና ህይወት ተመችቷቸው ሳይሆን አይቀርም። ጎበዝ፣ በዚህ ሰዓት በሱዳን ቤቱ ገብቶ የሚያድረው የቤት ዕቃ ብቻ ነው የሚመስለኝ። ህዝቡማ እኮ ደጅ ነው ያለው። አመፁን በቃ hobby አደረገው እኮ። ይገርማል። ጣሊያን ደግሞ በሩሲያ ላይ ካላት የነዳጅ ጥገኝነት ለመላቀቅ አፍሪካን እያማተረች ነው ተብሏል። አዎ ጥሩ ነው፣ ጥሩ ነው። ያው አውሮፓውያን መፍትሄ ፍለጋ አፍሪካ ላይ ተስፋ ማድረግ ከጀመሩ በቅኝ ግዛት ወቅት ያለ ፈቃዳችን የወሰዱትን ብድር የማስከፈል እድልም እኮ ይኖረናል። ያው ይሄንን እድል አውሮፓውያን ይዘው ሲመጡ ግን እባካችሁ እንደው አፍሪካውያን ደግሞ ከኔ ግዙ ከኔ ግዙ እየተባባልን እንደው የተውነውን ጦርነት እንዳንጀምረውና እንደለመዱት የሚፈልጉትን ነገር በነፃ እንዳይወስዱት ደግሞ ብንጠነቀቅ መልካም ይመስለኛል። አደለ እንዴ ፍቅር?
በዚህም ምክንያት ግን የአፍሪካ መሪዎች የዩክሬኑ ጦርነት እንዳይቆም ጸሎትና ዱዓ እንዳያረጉ ሰጋለሁ። መቼም ምድራችን በአንዱ ረሃብ ሌላው የሚጠግብበት ጎጂ ባህል ባለቤት ከሆነች እኮ ቆየች። ይልቅ ግን እኛ አፍሪካውያን እንዲህ አይነት እድሎች ሲመጡ በጋራ ተጠቃሚ መሆን እንጂ ጋራ ለጋራ መታኮስ አይበጀንም፣ ይቅርብን። ምክንያቱም በጣሊያን የጀመረ ገበያ ቀስ እያለ ከዓመታት በኋላ እነ ሳውዲንም ይጨምር ይሆናል። ማን ያውቃል?
በሩዋንዳ ደግሞ የቀድሞ ሰራተኛውን አስሮ የገረፈው ቻይናዊ በእስራት ተቀጥቷል። አይ ቻይና! ይሄ ቻይናዊ ወደ አፍሪካ የመጣው ተቀጥሮ ለመስራት ነው ወይስ በቅኝ ግዛት ለመግዛት ነው? እንዴ መቼም የሩዋንዳ መንግስት በጨረታ አወዳድሮ ዜጎቹን ለቅኝ ገዢዎች ይሸጣል ተብሎ አይጠበቅም። ምንድን ነው ምስኪኑ ቻይናዊም ለነገሩ የፈጸመው በሀገሩ የለመደውን ነው ያሉ ሰዎችም እኮ አይጠፉም። ፍትህ ለቻይናዊ የሚሉ ሰዎች ሊኖሩ ይችላሉ እኮ አይታወቅም።
አስሮ የገረፈውን ሰው አስሮ ብቻ መቅጣት ግን ትንሽ የሩዋንዳን ፍርድ ቤቶች ፍትሐዊነት የሚያስተች ይመስለኛል። እንደ ኦሪት ዘመን ፍርድ አይን ላይን ባንልም ግን እንዲያው ጥፋቱ እንዲገባው ቢያንስ ምስኪን ሩዋንዳውያን ጀርባ ላይ ያረፉትን ግርፊያዎች ያህል ቢቀምስ ጥሩ ነው። ከዚህ ህገወጥ ቻይናዊ ጋር አብረው ወገኖቻቸውን ሲገርፉ የነበሩ ሩዋንዳውያን ግን አፍሪካ በየዘመኑ የባንዳ መካን እንዳልሆነች ማሳያ ሆኗል ነው የተባለው።
የቀድሞ የዩናይትድ ኪንግደም ጠቅላይ ሚኒስትር ቴሬሳ ሜይ ሀገራቸው ስደተኞችን ወደ ሩዋንዳ ልትልክ ነው መባሉን ተቃውመዋል። ያው ሜይ ግን ከጠቅላይ ሚኒስትርነት የተባረሩበትን መንገድ የረሱት ነው እኮ የሚመስለው ነው ወይስ በዚህ ጉዳይ አንጀት በልተው ወደ ጨዋታው ሜዳ መመለስ ፈለጉ? ድንቄም አይ ፖለቲካ! ጡረታ የወጡትን ጠቅላይ ሚኒስትር የሩዋንዳ ጠላት አድርጓቸው ቁጭ። ይኸው ነው እንግዲህ። ወይ ጉዴ! እንቀጥል እስቲ። ኬንያውያን መምህራን ደግሞ ተማሪዎችን መግረፍ ይፈቀድልን ሲሉ ጠይቀዋል። እቺ ግሩም ጨዋታ ናት። እኔ ምለው ግን ሰውን መግረፍ አፍሪካ ውስጥ ሲሆን የሆነ የሚያስደስት ነገር አለው እንዴ?
ጭራሽ ደግሞ እንጋረፍ ይፈቀድልን ብሎ ማስፈቀድ እንደው ምን ይሉት ነው? እነዚህን ሰዎች ግን የእውነት ለመናገር ራሳቸውን ገርፎ እንዴት ነው ግርፊያ ብሎ መጠየቅ ጥሩ ይመስለኛል። አዎ፣ እነዚህ መምህራኖች ግን ተማሪ እያሉ ሲገረፉ አድገው እነሱም ተማሪዎቻቸውን ለመግረፍ ለራሳቸው ቃል ገብተው ነበር ማለት ነው እኮ። አዎ፣ ቃል እኮ የህሊና ዕዳ ነው።
በእውነቱ ግን ኬንያውያን አስተማሪዎች ይሻላሉ። ቢያንስ እንግረፍ ወይ ብለው አስፈቅደዋል። አንዳንድ ቦታ እኮ ከገረፈ በኋላ ምን አድርገህ ነው ብሎ የሚጠይቅ አስተማሪም ሞልቷል። እውነቱን ለመናገር አባቱ በኩርኩም ነድሎት ሲንደረደር ትምህርት ቤት የደረሰ አፍሪካዊ ታዳጊ ቁጣ ቅንጦቱ ነው። እናም ካደገ በኋላ አስተማሪ ሲሆን መግረፍ አቁሞ መስዋዕት መሆን ስለማይፈልግ እኮ ነው የግርፊያ legacy ን የሚያስቀጥለው። እንደኔ እንደኔ ግን ለመግረፍ ፍቃድ የጠየቁት የኬንያ አስተማሪዎች መነካፋቸው ትውልድ ይረፍ በእኛ ይብቃ ብለው አለንጋቸውን ቢሰቅሉም አሪፍ ነው ባይ ነኝ።
እድሜ ጠገቧ ንግሥት ኤልሳቤጥ ደግሞ 96 ዓመት የልደት በዓላቸውን ለማክበር ወደ ሳንድሪንግሃም ስቴት አምርተዋል። እኚህ ሴትዮ ግን እንደው ወደ ፈጣሪ በመመለሻ እድሜያቸው እንደው birthday party እያዘጋጁ በቃ get down ይሉ ጀመር። ሴትዮዋ ይኸው በምስሉ ላይ እንደምትመለከቱት ጠንካራ ናቸው። በቅርቡ ራሱ የመሞት እቅድ ያላቸውም አይመስለኝም። የበዓል ገበያ ደግሞ ከኑሮ ውድነቱ ጋር ተዳምሮ ከአምናው ከፍተኛ ጭማሪ አሳይቷል ነው የተባለው። ያው ከዚህ ጋር ተያይዞ ታዲያ ሸማቾች መንግስት ገበያውን ካላረጋጋ የፋሲካ በዓልን በሸገር ዳቦ ለማሳለፍ እንገደዳለን እያሉ ነው። እሱም ሲገኝ ነው። በእርግጥ በነገራችን ላይ በባለፈው ዓመት የበዓል ገበያ እንደው ደረጃ አንድ የሚባል በሬ 42,600 ብር አካባቢ የተሸጠ ሲሆን በዘንድሮ የበዓል ገበያ ደግሞ 59,300 ብር አካባቢ ተቸብችቧል። ይሄ ማለት እኮ አንድ በሬ የምትገዛበትን ብር አምና ቢሆን በሬውን ትገዛና ሁለት ፍየል ይመረቅልህ ነበር ማለት እኮ ነው።
ዛሬ ላይ ቆሞ የአምናውን ማሞገስም ሆነ የዘንድሮውን መውቀስ አፈሰባሪ ያደርጋል። ምክንያቱም የባለፉት 10 ዓመታት የተቀረጹ የበዓል የገበያ ሪፖርቶችን ብናይ ተመስገን የተባለው የሰው ስም ለመጥራት ብቻ ነው። ስለዚህ ቢያንስ ያለፉትን ትተን የከርሞውን ገበያ ለማስተካከል ሰው ገና ከሚታረደው ምድራዊ በግ ይልቅ የታረደው የእግዚአብሔር በግ የበዓሉ ዋና እንደሆነ ቢያስብና ገበያውን ችላ ቢለው እርግጠኛ ነኝ በ2015 ፋሲካ በዘንድሮ የዶሮ ዋጋ ቢያንስ ከኮሌስትሮል ነፃ የሆነ በግ እንገዛለን።
እስቲ እንደውም ከዚህ ዜና ጋር በተያያዘ አጠር ያለ ቆይታ አድርገን እስቲ እንመለስ።
ምን ነው?
እንዴት ምን ነው?
ባዶ እጅህን ለበዓል ገበያ ሄጄ አንዳንድ ነገር ልግዛ ብለሃል ነበር የወጣኸው? ምንም ሳትገዛ ትመጣለህ?
አይ ፍቅር፣ የዘንድሮ ገበያ የሚሸምትበት አይደለም የሚጎበኝ ነው። ሙዚየም በይው በቃ። እኔ የቻልኩትን ዞር ዞር ብዬ በጉንም ዶሮንም ቅቤውንም ጎብኘት ጎብኘት አድርጌ መጥቻለሁ። ከቻልሽ ደግሞ ጊዜ ካለሽ በተራሽ ሂጂና ጎብኝተሽ ነው።
በዓልም ባዶ ቤት ከምንውል አቅማችን የሚፈቅደውን ትንሽ ነገር ገዛዝተህ አትመጣም ነበር?
ይኸውልሽ ፍቅር፣ አሁን ባለው የገበያ ሁኔታ አቅማችን የሚፈቅደው ለቄጤማ ብቻ ነው። በቃ ስለዚህ ለቄጤማ ትንሽ ገንዘብ አውጥተን እንገዛለን። ቤቱ ላይ ትንሽ ጎዝጎዝ ጎዝጎዝ አድርገን በዓሉን ፏ ብለን እናከብራለን።
እንደው አነስ ያለች በግ አጥተህ ነው?
በግ ጭራሽ በግ፣ አይ በግ ሰማሽኝ? ገበያውን ብታዩ በጎቹ ናቸው ሰው ለመግዛት የመጡ የሚመስሉት።
እንዴት?
ዋጋቸው ከሰው በልጦ ቁጭ እንዴ! እኔማ መቼም እንደው አንድ የጡረታ ደሞዝ የምታክል በግ እንደው ክስት ያለች አየሁኝና ነጋዴውን እቺ በግ ስንት ናት ብዬ መጠየቅ 12 አለኛ።
12? ምንድን ነው 12? ብልቷ ነው? አንተ ሰውዬ ዶሮ ነው እንዴ ጠየቅከው?
በያት ክሳቷ ዶሮን ነው የምታክለው። እንግዲህ እሷን ነው 12,000 ብር ብሎ የነገረኝ።
እሺ አሁን ጾሜን በምን ልፈታ ነው?
እንግዲህ ፍቅር በካቻ ቢቴም ቢሆን ትፈጪዋለሽ እንጂ ሌላ ምንም አማራጭ ያለን አይመስለኝም።
ኧረ ይገርማል። ካቻ ቢቴ ታዲያ ጾምን ብቻ ነው ወይንስ ትዳርንም ይፈታል?
ግሩም ነው። በግድያ የተጠረጠረው ኢትዮጵያዊው አትሌት እስክንድር ከኬንያ እንደሸሸ ተገልጿል። ያው ድሮ መቼም እና ኃይሌ ኬንያውያንን በኦሎምፒክና የዓለም ሻምፒዮና ላይ በሩጫ ሲገሉ ነበር የምናውቃቸው። የዚህኛው ግን ለየት ብሏል። ያው አትሌቱ በመጨረሻ ከኬንያ ሸሽቶ የወጣው በሩጫ ሳይሆን አይቀርም ነው የተባለው ጠርጣሪዎቹ። አትሌቱን ታዲያ ፖሊሶች ከሚያሳድዱት ይልቅ ታዋቂ የኬንያ አትሌቶች ቢከተሉት ኖሮ በቀላሉ ሊይዙት ይችሉ ነበርም ነው ያሉት። ጥናቶች እንደሚያመለክቱት ከሆነ የማሪዋና ተክል እንስሳቶች ላይ ጉዳት እያደረሰ እንደሆነ ነው የተመላከተው። ግን እንዲያው እየጦዙ እርስ በርስ እየተደባደቡ ነው ወይስ በሱስ ምክንያት ምግብ እምቢ እያላቸው ይሆን? አልተጣራም ይሄ ጉዳይ። ይሄ እኮ ጎበዝ፣ በእንስሳቱም ዓለም ወላጆችን አልሰማ እያሉ ከማሪዋና እርሻ አካባቢ አልጠፋ የሚሉ ወይፈን፣ ጥጃ እንዲሁም ደቦል ደግሞ አይጠፉም ማለት እኮ ነው። ልፈልጋቸው ይሆን? ለነበረን ቆይታ በጣም ነው የምናመሰግነው። ሰላምና ፍቅር ከሁላችሁም ጋር ይሆን። ቻው።